ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ቤተሰቦች? እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። በአዲስ ቪዲዮ መጥቻለሁ። ይህን የምታዩትን ቆንጆ የሩዝ በስጋ አሰራርን፣ ያው ስጋ በፍርን ነው እንትን ያልኩትኝ ያሰራሁትኝ። ይህን አሰራር አብረን እንሰራለን። ወደ አሰራሩ እንሄዳለን። እንደተለመደው ቪዲዮ like በማድረግ ጀምሩልኝ። አሁን እዚህ ጋር በእንትን ማለት ነው በድስት በብረት ድስት እንትን አለኝ ስጋ አድርጌያለሁ። በዚህ ላይ የፈላ ውሃ አደርግበታለሁ። ያው ለፍጥነቱ ነው እንጂ ዝም ብለን በቀዝቃዛው ማድረግ እንችላለን። እስኪፈላ ከምንጠብቅ የፈላ ውሃ ብናደርግበት አሪፍ ነው። ይኸውና እንደዚህ ፈላ ሲል ከላይ እንትኑ ማለት ነው ልክ እንዳረፋ ቆሻሻ ስፍፍ ይላል ማለት ነው። ስለዚህ አሁን ይሄንን በእንትን ላይ አደርገውና በማጥለሊያ ላይ አደርገውና እደፈዋለሁ ውሃውን። በዛም ደግሞ በላዩ ላይ ውሃ አድርግና ጥብ አድርገዋለሁ ንጹህ እንዲሆንልኝ። ይኸውና እንዳያችሁት እንትኑ ማለት ነው ስጋው እንትን ብሏል ማለት ነው፣ ጥርት ብሏል፣ ቆንጆ ሆኖልኛል። እና አሁን የሚያስፈልጉኝን እዚህ ጋር ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል ምናምን ከታትፌ እዚህ ጋር ሁሉንም አዘጋጅቻለሁ። ቀጥታ ወደ አሰራሩ ነው የሚገባው። እዚህ ጋር እንትን ያልኩበትን ስጋውን ያገነፈልኩበት እንትና ላይ ብረት ድስት አለኝ አጥቤዋለሁ። በዛ ላይ ዘይት አድርጌበታለሁ። ነጭ ሽንኩርትና ቀይ ሽንኩርት አድርጌያለሁኝ። ይሄ እንግዲህ እንትኑን ከለሩ ቅይር እስከሚያደርግ ድረስ ቆንጆ ሆኖ እንዲቁላላልኝ ማለት ነው እንትን እለዋለሁኝ። ቀላ እስከሚል ድረስ ከለሩን ቀየር እስከሚያደርግ ድረስ አቁላለዋለሁኝ። እንደዚህ ያማሰልኩኝ። ቤተሰቦቼ like ማድረጋችሁን አትርሱ። Like እያደረጋችሁ እንዲሁም ደግሞ በቅንነት ደግሞ share ብታደርጉልኝ በጣም ደስ ይለኛል። ቅንነት እንግዲህ ለራስ ነው አይከፈልበትም። እና ቤተሰቦቼ like share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁንም እንትን በሉልኝ፣ በ comment ጻፉልኝ እላችኋለሁ። አሁን በዚህ ላይ ይበቃዋል። በዚህ ላይ ስጋውን ጨምረውና ከሽንኩርቱና ከነጭ ሽንኩርቱና ከቀይ ሽንኩርቱ ጋር በአንድ ጋር እንትን እለዋለሁኝ፣ አቁላለዋለሁኝ። እንደዚህ በአንድ ጋር እንትን እለዋለሁ። ያው ስጋው እንግዲህ ለማማሰል ያው እንትን ይላል ያስቸግራል። በአንድ እጅ ካሜራ ነው ያስኩትኝ። አሁን በዚህ ጋር ጅንጅብል፣ ቀረፋ፣ ቅርንፉድና እንትን የማጂ አድርጌ ያለሁኝ። ይህንን በአንድ ጋር ያው ጥሩ ጣዕም ደስ የሚል ጣዕም ሽታው እንዲኖረው በዚህ አድርጌ ማለት ነው በደንብ አድርጌ እንትን እለዋለሁኝ። በዚህ ላይ የሞቀ ውሃ አድርጌያለሁ። እኔ ብዙ ጊዜ የምጠቀመው የሞቀ ውሃ ነው የማደርገው። አንደኛ ለፍጥነቱ አሪፍ ነው። ይኸውና አሁንም አይበቃውም ውሃ በደንብ ዘለል ማድረግ አለበት እንትኑ ስጋውን ማለት ነው እንትን ማለት አለበት። ውሃው ልብስ ማድረግ አለበት። አሁንም ሌላ ውሃ ሙቄ ጨምርበታለሁኝ። ይኸውና ስጋውን ለማብሰያ የሚበቃኝን ያክል ይኸውና አሁንም ሙቅ ውሃ አምጥቼ አድርጌበታለሁኝ። ይሄ በቂው ነው፣ ይበቃዋል። ካልበቃም እጨምራለሁ፣ ችግር የለውም። አሁን ይህንን ክድ እናደርገውና እስከሚበስል ድረስ እጠብቀዋለሁ። መብሰሉን እስኪ እንትን ልበለው ልየው በደንብ ማለት ነው። እንትን ማለት የለበትም፣ የሆነ ፍርስርስ ማለት የለበትም። መካከለኛ መሆን አለበት። አይቼዋለሁኝ ግን ትንሽ ይቀረዋል። አሁንም ትንሽ ጊዜ ስለሚያስፈልገው ያው ከደን አድርጌ ጠብቀዋለሁኝ። አሁን እዚህ ጋር ለሩዝ የሚሆን ማለት ነው ሀሾ ነው የሚባለው። ሀሾን ላዩ ላይ የሚደረግበት እሱን እንትን እያልኩኝ ነው እየሰራሁኝ ነው። እንትን ሽንኩርት ነበር እንትን ያልኩትኝ ያቁላላሁትኝ። ያው ሽንኩርቱን በርከት አድርጌዋለሁኝ እና እንዲሁም ዘይቱን ትንሽ ጨመር አድርጌበታለሁኝ። ዘይት ሲኖረው ነው የሚያሳምረው እንትኑ ሩዙን። ይኸውና እዚህ ጋር የወይን ፍሬ ወይም እዚህ ምንድን ነበር የሚባለው የአነብ ፍሬ አድርጌበታለሁኝ። አሁን ይህንን በአንድ ጋር እንትን እለዋለሁኝ። ይሄ ነገር ለሩዝ ማለት ነው። ሩዝ ሲሰራ በጣም ነው የሚያጣፍጠው ማለት ነው። እላዩ ላይ ሲደረግበት በጣም ምርጥ ነው። እና ይሄንን እንትን ብየዋለሁኝ። ጋዙን ቀነስ አድርጌ ነው እንትን እንዳይል ከላይ እላዩ እርር እንዳይል።
አሁን በላዩ ላይ እንትንም አደርግበታለሁ፣ የሮማን ፍሬም አደርግበታለሁ። በመጀመሪያ ግን ይሄ የወይን ፍሬውን ትንሽ እንትን ልበለው ላቁላላው ብዬ ነው። ስለዚህ አሁን በዚህ ላይ የእንትን ማለት ነው የሮማን ፍሬ አድርጌበታለሁ። በጣም መታጠብ ይፈልጋል ይሄ በተለይ ማለት ነው። ሁለቱም ይታጠባሉ። ይሄ የወይን ፍሬው ማለት ነው። አናቡ መታጠብ አለበት፣ ይሄ መታጠብ አለበት። ግን ይሄ የሮማኑ እንትን አለው ማለት ነው። ደቃቅ ደቃቅ ያፈር ነገር ስላለበት እሱም በደንብ መታጠብ አለበት። ከታች ማለት ነው። በውሃ ውስጥ ስናደርገው ከታች እንትን ይላል፣ ሮማኑ ወደ ላይ ስፍፍ ይላል ማለት ነው። ስለዚህ በደንብ አድርገን ማጠብ አለብን። ይኸውና በዚህ ላይ ደግሞ አሁን ምን አደርግበታለሁኝ? የሎሚ የተፈጨ ሎሚ፣ የሎሚ powder፣ እዚህ ጋር ደግሞ ቆንዶ በርበሬ የምንፈልገውን ግዴታ ይሄ ብቻ ሳይሆን የምንፈልገውን ነገር ከላይ ማድረግ እንችላለን። እዚህ ጋር ደግሞ እንትን ደርሲን የተፈጨ የቀረፋ ዱቄት አድርጌበታለሁ። እኔ የተጠቀምኩት ይሄንን ብቻ ነው። የምትፈልጉ ሌላ ቅመማ ቅመም ማድረግ የምትፈልጉ ማድረግ ትችላላችሁ። ሁሉም የምንሰራው የምግብ አሰራራችን ሁላችንም የተለያየ ነውና የምንፈልገውን ማድረግ እንችላለን። ቤተሰቦቼ ይኸውና እንግዲህ እንትኑን ሰርቼ ጨርሻለሁኝ። ሀሹም ሰርቼ ጨርሻለሁ። ስጋውም ይኸውና እንደምታዩት በስሏል። ይኸው በቃ በቂው ነው። ከዚህ በላይ ደግሞ በጣም እንትን ካለ ብስል ካለ ፍርስርስ ስለሚል ስለዚህ ይሄ በቂው ነው። አሁን ይሄን እንትኑን ሩዝን በዚህ ውሃ ስጋውን አውጥቼ በዚህ ውሃ ስለማበስልበት ስለማይበቃኝ አሁንም ውሃ የሞቀ ውሃ የፈላ ውሃ ማለት ነው ጨምሬያለሁ። በዚህ ላይ ደግሞ ጨው ጨምራለሁ። ጨው መጀመሪያ ላይ ያልጨመርኩት ጨው ከተጨመረ በመጀመሪያ ስጋውን አይበስልም ይባላል። የዚህ ሀገር ስጋ ማለት ነው። እንዴት እንደው ብቻ አላቅም። በመጨረሻ ላይ ነው የሚጨመረው። የሚበቃኝን ያክል ጨው ጨምሬያለሁ። አሁን ስጋውን አወጣዋለሁኝ። አውጥቼ እንትን ያለ ሰፋ ባለ ሳህን ላይ አደርገዋለሁ። ከዛ ወደ እንትን ውስጥ ነው ወደ ፍርን ውስጥ አስገባዋለሁኝ። ይኸውና እንደዚህ ውሃውን እንትንና በማጥለሊያ ነገር በዚህ በማንኪያው ማለት ነው፣ ልክ ምሽካል ነገር ነው። በዚህ አወጣና ሁሉንም በዚህ በእንትኑ ላይ በሳህኑ ላይ አደርገዋለሁ። ይኸውና ሁሉንም ስጋ አውጥቼ እዚህ ጋር አድርጌዋለሁኝ። አሁን ለዚህ እንትን አዘጋጅለታለሁ። ከላዩ ላይ የማደርገው ሶስት ነገር አዘጋጅለታለሁ። ከዚሁ ከመረቁ አወጣና በዚህ በእንትን ላይ ጎድጓዳ ሳህን ላይ አደርግና አሁን በዚህ ላይ እንትን ቁንዶ በርበሬ አደርግበታለሁ። በዚህ ላይ ደግሞ ቀረፋ፣ የቀረፋ ዱቄት እናንትን ደግሞ ዛፋራን ማለት ነው። ዛፋራን አደርግበታለሁ። ይኸው ዛፋራን አድርጌበታለሁ። ሌላ የምንፈልገው እንትን ቅመም ካለ ማድረግ እንችላለን። በዚህ ላይ ደግሞ ዘይት ዘይቱን አድርጌበታለሁ። ይህንን የማደርገው ምንድነው ድርቅ እንዳይል፣ ዘይቱን የማደርገው ምንድነው ድርቅ እንዳይል፣ ዛፋራኑና ቅመማ ቅመሞች እንደዚህ የማደርጋቸው ከለሩ እንትን እንዲል ነው፣ እንዲያምር ነው የማደርገው። ለዛ ነው እና ለጣሙም አሪፍ ነው ይላሉ። እንግዲህ ይህን እንግዲህ የሚበሉት ናቸው የሚያውቁት፣ ግን አሪፍ ነው፣ በጣም ምርጥ ነው ብለዋል። አሁን በዚህ ላይ አደርገዋለሁ ይሄንን። ይኸው በስጋው ላይ አድርጌዋለሁኝ። አሁን ደግሞ እንትን ለብሼ ጓንት ለብሼ በደንብ አድርጌ ሁሉንም አዳርሰዋለሁ። እንትኑ ደግሞ ዛፋራኑ ደግሞ ሽታው ምናምን በጣም አሪፍ ነው። ለሻይም ላይ ያደርጉታል እና የሆነ ጓንት ለብሼ ማለት ነው፣ ይሄ gloves ለብሼ በደንብ ሁሉንም አዳርሸዋለሁ። ቆይ እንትን ሲል ከ oven ውስጥ አስገብቼው ሰዋጣው ታዩታላችሁ። ከለሩ በጣም ያምራል። የምታውቁት ታውቁታላችሁ፣ ግን የማታውቁት ደግሞ ታዩታላችሁ ሰዋጣው ማለት ነው። በጣም ነው የሚያምረው። እውነቴን ነው የምላችሁ። እንደዚህ ይሄንን እንደዚህ በደንብ ካዳረስኩት በኋላ በደንብ አስተካክለውና እንትን እለዋለሁኝ። ፍርን ውስጥ አስገብቼ ቢያንስ ለአንድ ግማሽ ሰዓት እንደውም ከዛ በላይ ውስጥ አስገባዋለሁኝ። አሁን እሱን አስገብቼዋለሁኝ። አሁን በእንትኑ ላይ በዚህ በውሃው ላይ አሁንም በድጋሜ ሁለት ማጂ ጨምሬያለሁኝ። በዚህ ላይ ደግሞ የደረቀ ጥቁር ሎሚ፣ ውሃ እንትንም ካስፈለገ ማለት ነው። ውሃ የማይበቃ ከሆነ ለሩዙ ያው ጨምሬያለሁኝ፣ እንጨምራለን። የሚበቃ ከሆነ አንጨምርም ማለት ነው። እና ጨውም የሚያስፈልግ ከሆነ ጨውም እንጨምርበታለን። አሁን ሩዙን አጥቤ ቢያንስ ለአንድ 15 ደቂቃ ትንሽ በደንብ የሚያልሞቀ መካከለኛ በሆነ እንትን ብየዋለሁኝ፣ ዘፍዝፍ አድርጌው ከዛ አሁን በማጥለያ ላይ አድርጌዋለሁኝ። አሁን ሩዜን በዚህ ላይ ጨምራለሁ። ይሄ ውዶችዬ ጨምሬዋለሁ ሩዙን። ውሃውን መመጠን መቻል አለብን። ሩዙ እንትን እንዳይል በጣም ውሃ ከበዛ ይያያዛል። ካነሰውም ደግሞ ያው ድርቅ ስለሚል እንትን ብለን በደንብ አድርገን ውሃውን መመጠን አለብን። አሁን ይህንን ክድ እናደርገዋለሁኝ እንዲበስልልኝ። ይሄውና እንግዲህ ፍርን ውስጥ ያስገባሁትኝ ስጋው እንደዚህ እንትን እያለ ነው፣ እየበሰለ ነው። ግን ትንሽ ይቀረዋል። ከለሩ ትንሽ ለወጥ እስከሚያደርግ ድረስ ውስጥ እንትን እለዋለሁ፣ ተዋለሁኝ። ይኸውና እንትኑም እየበሰለ ነው። እዚህ ጋር ሩዙም እየደረሰልን ነው። ይኸውና ሩዙም ውሃውም አልበዛምም አላነሰምም፣ በጣም አሪፍ ሆኗል። አሁን በዚህ ላይ ያዘጋጀሁትን ሐሹ አምጥቼ፣ ሐሹ ነው የሚሉት እንግዲህ እኔ አላቅም፣ እነሱ እንደሚጠሩት ነው እንግዲህ እኔ የምለው። እና በእንቱ ላይ በሩዙ ላይ አድርጌዋለሁ። እውነት ለመናገር ይሄ እንደዛ አድርጎ ሲሰራ ማለት ነው፣ ሐሹ ላይ ሲገባበት በውሃ እንትን ሲል ነው፣ ሲቀቀል ሩዙ ሲበሰል ይሄን ሲደረግበት በጣም እንትን ይላል፣ ይጣፍጣል። እኔ ግን በስጋ እንትን ሳለ ስጋ ስለማልወድ በስጋ እንትን እኔ አይመስለኝም፣ ብቻ እነሱ በጣም አሪፍ ነው እላለሁ። እዚህ ጋር ደግሞ እንትን አረንጓዴ color አለኝ። እንግዲህ የፈለግነውን አይነት color አለኝ። እኔ ሰማያዊም አለኝ፣ ቢጫውም አለኝ፣ ቀዩም አለኝ፣ አረንጓዴውም አለኝ፣ ቢጫውም አለኝ። ብዙ አይነት color ስላለኝ እንግዲህ ዛሬ የተጠቀምኩት አረንጓዴውን የተጠቀምኩትኝ። እናንተ እንግዲህ ደስ ያላችሁና የፈለጋችሁትን መጠቀም ትችላላችሁ። ይኸውና እንግዲህ ሩዙ ይሄን ይመስላል። ይኸውና እንግዲህ ይኸውና በዚህ ላቀርበው ነው። ይኸውና እንግዲህ ለሩዝ ማቀርብበት በዚህ ነው። ከዚህ ላይ ደግሞ ወደ ሳህን እየተወሰደ ነው የሚበላው ማለት ነው። እዚህ ጋር ክዳን አለው፣ ማስቀመጫ አለውና ማለት እንደ እንትን እንዳይመስላችሁ ስንዬ ወይም ሌላ ነገር እንዳይመስላችሁ ውዶች። ይኸውና ይሄንን ይመስላል። ይኸውና እንግዲህ ከዛ ላይ ተወስዶ ነው እዚህ ላይ የሚደረገው እንትኑ ላይ፣ በዚህ በሳህኑ ላይ። ይኸውና እንዳያችሁት በጣም የሚያምር ነው። እዚህ ጋር ደግሞ ከላይ ሎሚ አድርጌበታለሁ፣ እንግዲህ የሚወድ ማለት ነው፣ እንደዚህ ስለሚወዱ ነው። እና ውዶችዬ እንግዲህ እንዳያችሁት ያው ትንሽ ስራውም ትንሽ እንትን ስለሚል ያው እንትን ቢልም ጊዜ ቢወስድም በጣም አሪፍ ነው ውዶችዬ። እንዳያችሁት እንግዲህ የዛሬው ይህን ይመስል ነበረ። እንግዲህ ለዚህ ማባያ ደግሞ ሰላጣ ማዘጋጀት ይቻላል። የሰላጣ ሮብ እና ኺያር ማዘጋጀት ይቻላል፣ ወይም ደኮስ ማዘጋጀት ይቻላል። በቃ ደስ እንዳለን ማለት ነውና የተመቸንን ማድረግ እንችላለን። ይሁን እንዳያችሁት የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮን ስለምታዩልኝ፣ like፣ share ስለምታደርጉልኝ፣ ስለምታበረታቱኝ፣ ወዳችሁና ፈቅዳችሁ ቻናሌን subscribe አድርጋችሁ ለምትከታተሉ ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። እንዲሁም ለቤቴ ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑኝ። አመሰግናለሁ። ቻው።